السلام عليكم ورحمة الله وبركاته። የቻናሌ ቤተሰቦች ተከታታዮች ሁላችሁንም እንደተለመደው በያላችሁበት ሰላም ብያለሁ። ድጋፍ አስተያየት ለምትሰጡ፣ ጠንክሪ በርቺ ሱስዬ ለምትሉኝ እጅግ አርጌ አብዝቼ አመሰግናለሁኝ። ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። በአዲስ ቪዲዮ ተመልሼ የመጣሁት በመጀመሪያ በሀገርም በስደትም ዓለም በየትኛውም የስደት ዓለም ለሚሰቃዩ ወገኖቻችን አላህ ፍትሁን ያቅርብልን። ከዚህ ውጭ አቅምም ችሎታም ስለሌለን ማለት ነው። የብዙዎቻችን አቅም ጸሎትና ዱዓ፣ ዱዓና ጸሎት ነው እና ሁላችንም በጸሎትና በዱዓ እንበርታ ማለት ነው። ከዛ በዘለለ ዛሬ የመጣሁበት ቪዲዮ ያው እንደምታውቁት በአረብ ሀገር ትልቅ ችግር፣ ትልቅ እንግልት እየደረሰባቸው ነው ዜጎቻችን፣ ወገኖቻችን ማለት ነው። በነገራችን ላይ እንደኛም የሚተዛዘን የለም፣ እንደኛም ምቀኛም የለም፣ እንደኛም ደግሞ በቃ ሁሉን ነገር ማጣት የማይቻለው ነገር ቢኖር ኢትዮጵያ ውስጥ ነው። ሁሉም ነገር አለ። በጣም እንደምናዝን ሁሉ በጣም ደግሞ በዛው ልክም ደግሞ ሸረኞች ነን። እስበሳችን እኛ መልካም ነገር ሳንሆን ሰዎች እንዴት እንደሚያዝኑልን አላውቅም። ብቻ ከባድ ነው። አላህ ፍትሁን ያቅርብልን። የጭካኔ ጥግ ድረስ የምትሄዱ ጨካኞች ሰዎች አላችሁ። በእናንተ ስበብ ደግሞ እዚህ ደረጃ መድረሱም ደግሞ ከባድ ነው። አላህ ፍትሁን ያቅርብልን። ከሌ ከሌ እኔ አብሬ እየኖርኩ እያየሁት ስለሆነ ሂደቱን ማን ለሰው ልጅ ይህን ያክል ጭካኔ ለምን እንዳስፈለገ አላውቅም። አላየኋሊን እኔ ምንም አቅምም ስለሌለኝ ለራሴ ማድረግ የምችለው እንኳን አላህ ስብሐነ ተዓላ መለመንና ዱዓ ማድረግ እንጂ ከዛ ውጭ አቅም የለንም። የኔ ይሄ ነው የእናንተም ይሄ ነው ብዬ አስባለሁ፣ ለመልካሞቹ ማለት ነው። እና ዛሬ የመጣሁት ትናንትና አዲስ ሕግ ይውጣ ምን ይበል አላቅም። ይህንን share አረጋችሁ ነው። በውስጥም ደግሞ ስራ በ group ም ደውላችሁም ስራ የምትጠይቁ ልጆች አላችሁ። መስፈርታችሁ በጣም ከባድ ይሆናል። አንዳንድ ጊዜ እያየን የማንለወጥ እኛ ብቻ ነን። ለምን እንደሆነ አይገባንም። ጠንካራዎች ነን፣ ግን የጥንካሬያችን ውጤት የት እንደሆነ፣ ጥንካሬያችን፣ ድክመታችን፣ ውጤታችን የት ነው ብለን ስናየው ደግሞ የለም። ሚዛን ላይ አርገን ስንመዝነው ሚዛኑ በጣም ትንሽ ነው። እንደ ኢትዮጵያ እናት እኛም ደግሞ ከእናቶቻችን የተማርነው ጥንካሬ ነው። ግን የጥንካሬያችን ውጤት የት ነው ብለን ስናይ የለም። የጥንካሬያችን ውጤት በጣም የእውነት የሚያናደኝ፣ የእውነት የሚያስለቅሰኝ የኛ የሴት ልጆች እንግልት ነው። ማንም ሰው አይረዳንም። እውነቱን ስትነግሯቸው ራሱ አይረዱም። ለእውነት ራሱ ስታስረዷቸው አይረዱም። ስደት ያለነው እህቶች ምርጫ ብለን መተን ደግሞ ራሳችንን እንኳን አንረዳም። የት ነው የምውለው? ከማን ጋር ነው የምውለው? ምንድን ነው የምሰራው? ለምንስ ነው የመጣሁት? ብለን ብዙዎቻችን ተመልሰን አናይም። የሰዎችን ደስታ ያስደስተናል፣ እነሱ ጋር መዋል፣ እነሱ ትላልቅ ሰዎች የደረሱበት ደረጃ መድረስ የምንፈልግ ሰዎች አለን። ግን እዛ ለመድረስ ምንድን ነው እነዛ ሰዎች ያስከፈላቸው መስዋዕትነት ብለን አንጠይቅም። ዝም ብለን ብቻ መሄድ መሄድ ደግሞ ብዙ እንትን ጎዳናዎች ያስገባንና አቅጣጫ ይጠፋብናልና ትናንትና ለማንኛውም በጣም እኔ የእውነት ነው የምናደደው፣ የእውነት ነው ስሜታዊ የምሆነው በእንግልታችን ማለት ነው። እኔ በጣም ቅርብ የምላቸው ጓደኞቼ ወልደው ምናምን ቅርብ ሰዓት ወልደው ስራ ቦታ ናቸው። ላጤ ሆነን ደግሞ እቤት ተቀምጠን፣ ኢጃዛ ቤት ተቀምጠን ስራ የምናማረጥ እህቶች አለን። ምን አይነት እንትን እንደሆነ አይገባኝም። በዚህን ሰዓት ነገሮችን ስታመዛዝኑት የቱን ያክል ይሰማችኋል? የእውነት ያናዳችኋል፣ የእውነት ይሰማችኋል። ልክ እንደራሳችሁ ኢትዮጵያ ስንባል እንተዛዘናለን። የኔ እውነት የእውነትም ደግሞ በዛው ልክ ሸረኞችም አለን፣ የእውነትም ደግሞ ምቀኞችም አለን። በጣም እኔ እንጃ ሁሉን ነገር ማጣት ማግኘት የምንችለው ሀገራችን ውስጥ ነው ማለት ይቻላል፣ አንዳንድ ጊዜ ሳስብ ማለት ነው። እና ለምንድን ነው ብለን ግን ስንጠይቅ ራሳችንን አንጠይቅም። የሰዎችን ወይም ከፍታቸውን ወይም ዝቅታቸውን ወይም ድክመታቸውን ያንን በሰዎች ሀያት ውስጥ ነው የምንውለው፣ በሰዎች ሀያት ውስጥ ነው የምናድረው። በቃ እከሌ እንዲህ አርጋ፣ እከሌ እንዲህ ሰርታ፣ ከዚህ የተረፈ የለም። ለምንድን ያ ለሁላችንም ጥያቄ ነውና ስራ ለምትጠይቁ እህቶች መስፈርቱን ልክ የትዳር መስፈርት አታርጉ። ለመጣንበት አላማችን ምንድን ነው? ለምንድን ነው የመጣ ነው ብለን ካላሰብን አንዲት ሰራተኛ ጽዳት ብቻ ነው የምፈልገው ካለች ጽዳት ብቻ እንዴት ሊሆን ይላት ይችላል? ሊሆን ይችላል፣ ልታገኙ ትችላላችሁ። ግን የአሁኑ ሰዓት የሚያማርጥ ነው አይደለም። በአሁኑ ሰዓት የሚማረጥበት ጊዜ ነው አይደለም። በተለይ ሳውዲ አረቢያ ማለት ነው። እና የምንትን የችግራችሁን እንትን ማቅለል የምትችሉት ራሳችሁ ነው። ችግራችሁን ማቅለል የምትችሉት ራሳችሁ ነው። በዚህን ሰዓት 1000 ሪያል እንኳን ብትሰሪ፣ 1500 ሪያል ብትሰሪ ማንም ምንም ይበልሽ፣ አንቺ መንገድሽን ብቻ ሂጂ። መድረስ የምትፈልጊበትን ቦታ ለመድረስ በዝምታ ተጓዢ። ስራ ልታበላሽ ነው ብትባይ፣ ይሄ ምንድን ነው በ1500 እንዴት ትሄጃለሽ ቢሉሽ፣ ምን ቢሉሽ፣ በ1000 ብር ለምን ትሄጃለሽ ቢሉሽ፣ ለጊዜያዊ የሚሆንሽን ነገር ብቻ ስሩ። ጊዜ ሲኖር ደግሞ በ2000ም በ2500ም በ3000ም እኮ እየተሰራ ነበር አይደል? እንዴ? ያ አይደለም። አሁን ያለንበት ጊዜ በጣም የሚያጨናንቅ በጣም እንትን ያለ ስለሆነ ባለው ነገር መስራት ነው። ባህሪ ጠይቀን፣ ስራ ጠይቀን፣ ጽዳት ደግሞ ብላችሁ ከመጣችሁ አረቦች ከትፊ ይላችኋል። የአረቦችን ስራ ሁላችሁንም ስለምታውቁት ማለት ነው። እና እራሳችሁን እራሳችሁ ሰርፉ። ሚዲያ ላይ ወታችሁ እኔ እንትን ይሄ ምንድን ነው በቲክቶክም ቲክቶክ ላይ ፌስቡክ ላይ ሌላ ሚዲያ ላይ ሞታችሁ ስራ ካላገኛችሁልን እኛን አታገኙም። ማን በአሁኑ ሰዓት ሞት በረከሰበት ኢትዮጵያ ውስጥ የሰው ሕይወት እንደዚህ እንደ እንትን በረከሰበት ሰዓት ዛሬ ሞተሽ ብትገኝ ወይም ሞተህ ብትገኝ ማንም ሰው ከካሜራ ውጭ የሚያዝንልሽ ሰው የለም። ቤተሰቦቻችን እንኳን አያዝኑልሽም። እንዲህ ነበር ምክንያት ነው የሚያበጁልሽ። ስለዚህ ራሳችሁን በተለይ ሴት እህቶች ራሳችሁን ራሳችሁ ሰርፉ። ልጆች ይዘው የሚሰሩት ሴቶች ለምን ይመስላችኋል? ልጅ ይዘው እኔ የማውቃቸው አራት ጓደኞቼ ልጅ ይዘው የሚሰሩ አሉ። በጣም ቅርብ ቤተሰብም ጓደኞቼም ደግሞ ሁለቱ ይኸው እስካሁን ድረስ ልጅ ይዘው ነው የሚሰሩት። አንዷ እንደውም በጣም ምቀርባት በቃ የስደት ጓደኛ የምላት ቅርብ ሰዓት ነው የወለደችው። ይዛ ነው ስራ እየሰራች ያለችው። ለምን ይመስላችኋል? እስኪ ለምንድን ነው ብላችሁ ጠይቁ። ላጤዎች ማለት ነው ስራ የምታማርጡት እቤት ቢቀመጡ ብዙ ነገር ስላለ ነው። ያንን ነገር ደግሞ ለእንትን ያንን ነገር እስከሚያልፍ ድረስ ባለው ዋጋ ህይወትን ለማስተላለፍ ባለው ዋጋ ባለው ነገር ባለው ሁኔታ ይሰራል። ሚዲያ ላይ የምታዩት የስደት ህይወትና በግል ህይወት ደግሞ መታችሁ የምታዩት የስደት ህይወት በጣም ልዩነት አለው። እህቶቼ ማንንም አትስሚ፣ ማንንም አትስማ። እኔ ለሴት እህቶቼ ነው ብዛት ሁል ጊዜ የምናገረው ነገር፣ ምክንያቱም እኔ የማሳልፈውን የራሴን የግሌን ህይወት ስለማቅ ይሰማኛል። የእውነት ነው የምናደደውም፣ የእውነት ነው የሚሰማኝም፣ የእውነት ነው የማለቅሰው የማዝነውም በዛው ልክ። ኢንሻአላህ የልፋታችንን ውጤት ሁላችንም አግኝተን ሰላም ሀገራችን ገብተን ሀገራችን ሰላም ሆኖ የምንኖርበትን አላህ ኸይር ነገር ያመቻችልን። እዛ ድረስ ግን ባለው ነገር ሁሉ ነገር አልጋ ባልጋ ሆኖልን ይመስላችኋል? አንድ ቤት ስንሰራ ሳንቀይር ምናምን ስንሰራ አይደለም። ምኝታ ቢመችን ምግብ አይመቸንም። ምግብ ቢመቸን ብዙ ነገሮች አሉ። እነዛን ነገሮች የእንቅልፍ ሰዓት የለንም። የእንቅልፍ ሰዓት ቢመቻችልን የምግብ በጣም እንትን ያለ ይሆናል እና ብዙ ነገሮች ተጓድለው ነው አንድን ነገር ወደፊት ለማስሄድ፣ ያንን ነገር የመጣንበትን ስኬት ለማሟላት፣ አላማችን ለመድረስ፣ የዓላማችንን ግብ ለማድረስ ብዙ ነገሮችን ፈተናዎችን እያሳለፍን ነው። እንደ ገላያ ላይ እንዳለ እንደ ፈላ ዘይት ብዙ የሚቃጠሉ ሰዎች አሉ። ውስጣቸው ርር እያለ የሚሰሩ። ያንን ነገር ግን ማንም ሰው አይረዳልሽም። ራስሽ ያልተረዳሽውን የምታየው የምትይበትን ቦታ የምታውቂው አንቺ ብቻ ነሽ። ማንም ሰው አይደለም። ለማንም ሰው ብታስረጂው ደግሞ በአሁኑ ሰዓት ማንም ሰው አይረዳሽም። ስለዚህ እራሳችሁን ጠብቁ። ኃይለኛ ተፍቲሽ አለ። አሁን ደግሞ በየቤት ቤት በባለፈው የሆነ እንትን ላይ ከ3 ወር 4 ወር በፊት በየቤት ቤት እየተዞረ ሴቶች ምናምን እንደዚህ መጡ ሲባል ሰምቼ ነበርና እኔ ትናንትና ወንድ መጥቶ መጀመሪያ አንድ ወንድ መጣ። እነሱ ሌላ እቃ ሊወስዱ ነበር፣ ከፈኩላቸው። ሁለተኛ ዙር ሲመጣ ግን ሳናግረው ከፋች ምናምን ነው ያለው። እኔ ወንዶችን ስለማላናግር ለልጁ ሰጠሁት። ልጁ ወርዶ አናገረ። ስንት ሰራተኛ ነው ያለው እዚህ ቤት ምንድን ነው ያለው? በደንብ ነው ጠይቆ የሄደውና እባካችሁን በየቤቱ በጣም ተፍቲሽ ስላለ ባለው እንደዚህ በየመንገድም በየየትም እዛ ያሉት እየተሰቃዩ እየሰማን እያየን ባለው ነገር መሰረፍ ስንችል ራሳችንን ለአደጋ የምንጥለው ራሳችን ነን። ማንም ምንም ይበልሽ ባለው ነገር ተሰረፊ። በቃ የምትኖሪው አንቺ እንጂ ሌሎች ሰዎች አይደሉም። ያንቺን ሀያት የምትኖሪው አንቺ ብቻ ነሽ። ቤተሰቦችሽ ብትይ፣ ማን ብትይ፣ ማን ብትይ፣ አንቺ ራስሽ ብቻ ነሽ ጉዳትሽንም ጥቅምሽንም ሁሉንም ነገር እንትን የምትይው። ስለዚህ ለራሳችሁ ራሳችሁ ሁኑ፣ ለሰው ብላችሁ አትኑሩ። መንገድሽን ማቃናት የምትችይው ራስሽ ብቻ ነሽ። ማንም ከፍ ዝቅ ቢያደርግሽ፣ ማንም ቢሰርብሽ፣ ምን ቢልሽ፣ እንደዚህ ነው ቢልሽ መስሚያሽ ጥጥ ነው። ምክንያቱም መድረስ አለብሽ ቦታ የምትደርሺው ፈተናዎች የመጨረሻ ብዙ ፈተናዎችን አሳልፈሽ ነው። ስለዚህ ስራ አታማርጡ፣ ባገኛችሁት ስራ ሂዱ፣ ተዛዘኑ። እስኪ ጭካኔውን ይቅርብን፣ እንተዛዘን እና ራሳችሁን ተጠንቀቁ። ላልሰሙ እህቶች ደግሞ ንገሯቸው፣ ባለው ዋጋ ስሩ። ስራ አታማርጡ። ልክ የትዳር መስፈርት አታርጉ። ጽዳት ነው፣ ምግብ አልሰራም፣ ኩሽና ሲኖር ምግብ አሁን የተለያየ ነገር ሲኖር ቡፌ ሲሆን አማርጠሽ ትበላለሽ። የሆነ ነገር ምግብ ሲቀርበልሽ አንድ አይነት ከሆነ ምርጫሽ ያንኑ ብቻ ነው፣ ያንኑ ብቻ መብላት ነው። ለምን? ስለሚርብሽ ማለት ነው። የሆነ ነገር ምርጫ የሚኖርሽ ብዛት ሲሆን ነው። ስለዚህ ራሳችሁን ጠብቃችሁ ስሩ። ኃይለኛ ተፍቲሽ አለ። ሁላችሁም ደግሞ share በመደራረግ በመልካምነት መጥፎነትን ትታችሁ ራሳችሁን ለመጠበቅ ሞክሩ። ማንም ምንም ይበልሽ፣ ማንም እንደዚህ ይበልሽ፣ እንደዛ ይበልሽ፣ ግብሽ ለማድረስ በዝምታ እለፊ ሁሉንም ነገር ማለት ነው።